وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق ذو القوة المتين.
وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين أما بعد። ወንድሞች እህቶች፣ በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ሁሉ الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد الشيخ فوزان الفوزان صالح الفوزان الفوزان ሼክ አብደላ ፈውዛን የሚባል ሼክ ስላለ ነው ሼክ ሳልሕ አልፈውዛን አልፈውዛን የምንለው። የሼክ ሳልሕ ኪታብ ነው። 17ኛ ገጽ ነው በእኔ ኪታብ። እንግዲህ ህትመቱ ሊለያይ ይችላል። ዛሬ የምናየው ባለፉት ሁለት ትምህርት ላይ ሁለት ትምህርቶች አልፈዋል። አንደኛው የመጀመሪያው እምነት ምንድነው ነው፣ አቂዳ ማለት ምን ማለት ነው። ሁለተኛው ይሄን አቂዳ ማመን ያስፈልጋል ማወቅ ያስፈልጋል ነው። ሶስተኛው ዛሬ የምንሰጠው ትምህርት ደግሞ الدعوة إلى العقيدة الإسلامية። አንተ አቂዳህን አወቅ፣ ሰራህ፣ በቃ ተልኮህ እዚህ ላይ አበቃ። አንተ ተውሂድ ያዝክ ጨረስክ፣ እዚህ ላይ ተውሂድ ታውቃለህ በደንብ፣ የሚያዳብረውንም የሚያበላሸውንም ታውቃለህ፣ የሚያጎለውን ታውቃለህ። ከዚያስ ወደፊት መሄድ የለብህም፣ ተገበርክ። ዛሬ የምናየው ከዚህ ቀጥሎ ያለውን ግዴታ ነው። በሌላ አባባል ሱረቱል ዐስር ነው የቀራን ያለነው ሰሞኑን ማለት ነው። ሱረቱል ዐስር አላህ Subhanahu Wa Ta'ala በመሐላ ምሎ የሰው ዘር በሙሉ ከሳራ ውስጥ ነው ያለው። ከዚህ ቀጥሎ ያሉትን አራት ነገሮችን ያሟላ ሲቀር በማለት በግልጽ ነው ያወጀው። አጭር ነው ምዕራፉ፣ ግን ዓለምን ያነጋገረ ያለፉትንም ያሁን ያለውንም የወደፊቱንም ህይወት በሙሉ የዳሰሰ አጭር ምዕራፍ። ለዚህ ነው ኢማሙ ሻፊዒ ረሂመሁላህ አላህ በቁርአን ውስጥ ከሱረቱል ዐስር ሌላ ሳያወርድ ቢቀርና ዝም ብሎ ሰው በዚህ ኑሮ ቢሆን ኑሮ ሑጃ ለማቆም በቂ ነበረ ያሉት። ሱረቱል ዐስር ብቻ ወርዶ ማስጠንቀቂያ ሰጥቶ ይሄን ብቻ ትቶም ቢሆን ኑሮ ሱረቱል በቀራ፣ ሱረቱ አሊ ዕምራን ባይወርዱ ኑሮ በቂ ነበር ያሉት ትልቅነቱን አይተው ነው። እንዴት ዳሰውት ነው? እንዴት አይተውት ነው? የእሳቸው ግንዛቤ ለእሳቸው ተዋለሁ። ግን ሸኽም እየመጡ ያሉት ይህንኑ አያ እንትን ምዕራፍ ተከትለው ነው። ይህ ምዕራፍ ምንድነው የሚለው? የሰው ልጅ አስሉ ለከሳራ ሙዓረድ ነው፣ የተዘጋጀ ነው፣ አደጋ ላይ ነው ጠዋት ማታ የሚንቀሳቀሰው፣ በአደጋ ላይ ነው፣ አፋፍ ላይ ነው ያለው። ስለዚህ ከዚህ ለመጠበቅ አራት ነገሮች ማሟላት አለበት ብሎ መጀመሪያ ለለዚነ አመኑ ነው የሚለው። ያመኑ አለ። ያመነ ማለት ያወቀና ያመነ ማለት ነው። ሳያውቅ አያምን፣ ያላወቀ ያምናል ሲሉ ሰማሁ ብዬ ላለሁ ነብይ አያዋጣም። እምነት ላይ አምነህ አውቀህ የምታምነው ነገር ነው። ስለዚህ ለለዚነ አመኑ ማለት ያለፉትን ትምህርቶች ነው የሚይዘው። አቂዳህን ታውቃለህ፣ ታምናለህ። እዚህ ላይ የመጀመሪያው አንዱን እንትን አሟላህ ማለት ነው። አንዱን መስፈርት አሟላህ ማለት ነው። አቂዳ እስላሚያ ምንድነው? ተውሂድ ምንድነው? እስላም ምንድነው? አውቀህ አመንክ። ቀጥሎ ዛሬ የሚመጣው ትምህርት ቀጥሎ ያለው አሚሉ ሷሊሃት እዚያው አመንክ፣ አወቅክ፣ ሰራህ። ወአሚሉ ሷሊሃት ይሄ ያመነ ሰው የግድ ነው። ያላመነበት ነገር ቢከለከል እንኳን አይተውም። የዛሬው ትምህርት ወተዋሰው ቢልሐቅ ነው። አንተ አውቀሃል፣ ሰዎችን አስተምር፣ ጥራ። ሰዎቹ እንዴት ነው የምታስተምራቸው? ሼኽ አሁን የሚሰጡንን መልእክት አብረን አይተን ይህንን በማዳበር የያዝነው ትምህርት ትክክለኛ ነው፣ ብቸኛው የእስላም መልእክት ነው ካልነ ቀጥሎ እንዴት ይሄዳል የሚለውን ነገር ልንጥር ይገባናል ማለት ነው። الدعوة إلى العقيدة الإسلامية ወደ ትክክለኛው እስላማዊ እምነት ጥሪ ማድረግ يجب على المسلم በሙስሊሙ ላይ ግዴታ ነው፣ በሙስሊሙ በተባለ ሰው ላይ ሁሉ ግዴታ ነው። بعدما يمن الله عليه بمعرفة هذه العقيدة ይህችን እምነት በትክክለኛ ተውሂድን በደንብ መረዳት ካስቻለው በኋላ አላህ ከለገሰለት በኋላ ወተመሱኪ ቢሃ በእሷን አክብሮ አጥብቆ ከያዘ በኋላ ዋጅብ አለበት ምን ማድረግ? يجب على المسلم أن يدعو الناس إليها፣ أن يدعو الناس إليها ሰዎችን ወደዚህ ጥሪ ማድረግ ግድ ይላል። لإخراجهم بها من الظلمات إلى النور የሰው ልጆችን በዚህ በተውሂድ በትክክለኛ ተውሂድ ከጨለማዎች ወደ ብርሃኑ ለመጥራት ለማውጣት። ጨለማ ውስጥ ያለ ሰው ብርሃን ላይ ማድረግ እየተቻለ ዝም ብሎ መኖር ጨካኝነት ነው። ብርሃን እንዳለ የሚያቅ ጨለማ ውስጥ ሆኖ ምንም መኖሩን የማያቅ ሰውን እያዩ ተው እባክህ የታባቱ እዚያው ጨለማ ውስጥ ይዛቅጥ ብሎ መተው ራስ ወዳድነት ነው፣ አለማሰብም ነው፣ ርህራሄ አለማጣትም ነው። ስለዚህ አንተ ተውሂድ ትክክለኛ ተውሂድ ተረድተሃል፣ ተምረሃል። እንዴት ነው ጨለማ ውስጥ ያሉትን ሰዎች ዝም ብለህ የምታያቸው? የሚገርመው አሁን በዱንያ ላይ የሆነ ነገር ላይ ቢታይ አንተ ጥሩ ስራ ያለበት ቦታ ታውቃለህ፣ ምቾት ያለበት ቦታ ታውቃለህ። ሌሎቹ ደግሞ እንዳንተ ያሉ ሰዎች እዚህ ያለውን እድል ስላላዩ እዚህ አካባቢ መከራ እያዩ ነው ያሉት። እዚህ ቢመጡ አንተን አይጎዱህም። አንተን የሚጎዱ ከሆኑ አንተን የሚያስለቀቁ ከሆነ አታደርገውም። ይህ አያረግም ብዙ ሰው። ግን እዚህ ቢመጡ አንተንም እንዲያውም የበለጠ የሚያስጨምሩልህ ናቸው። ባመጣህ ቁጥር ብር ይጨመርልሃል፣ ዶላር ይጨመርልሃል ብትባል ሰዎቹ ለማምጣት እየቻልክ ዝም ብለህ ታያለህ። የሆነ ሸሪካ ውስጥ ብትገባ ብዙ ሰው ያለ ሸሪካ አይገባውም። የሆነ ፋብሪካ ውስጥ የሆነ ስራ ውስጥ ብትገባ እዚያ ስራ ውስጥ ጥሩ ክፍያ እየተከፈለህ ነው። ሌላ ደግሞ እዚህ ስራ ሰራተኛ ሌላ ብታመጣ ባመጣህበት ቁጥር ባመጣኸው ሰው ቁጥር ያመጣኸውን ሰውዬ ደመወዝ ያህል እከፍልሃለሁ ብትባል ስራ የሌላቸው የዚህ አይነት ስራ የሚያስፈልጋቸው ሰዎች ታውቃለህ። ምን ታደርጋለህ? ታመጣቸዋለህ ወላ ትተዋቸዋለህ? ኧረ የራሳቸው ጉዳይ ነው የምትለው። እንደው ጉዳቱ እንደው ለነሱ ብቻ እኮ አይደለም፣ ለራሱ ሳልተጎዳም። ጥሩ እምነት ላይ ሆኖ ጥሩ እስላም ላይ ሆኖ ትክክለኛው የእስላምን መልእክት ከተረዳ በኋላ ዝም የሚል ሰው ሌሎች ወንድሞች ወደዚህ እንዲመጡ የማይጥር ሰው የዚህ አይነት ሰው ነው። ከዚህ የባሰ ነው። ይሄ እኮ ቢቀርበት ብር ነው፣ ወርቅ ነው፣ ዱንያ ነው። ያኛው ግን አኺራ ነው። ላ يهدي الله بك رجلا واحدا خير لك من حمر النعم። አንድን ሰው ሂዳያ ያስያዘ ሰው ያ ሰውዬ የሚሰራው ነገር በሙሉ ለሰው ለሰራተኛውም ይታሰባል፣ ምክንያቱ ላሰለመውም ሰውዬ ይታሰባል። ሸኽም እያሉ ያሉት ምንድነው? ይህንን ያወቀ ሰው ይወጅበታል أن يدعو الناس إليها لإخراجهم بها من الظلمات إلى النور። አላህ Subhanahu Wa Ta'ala እስላምን ኑር፣ ኩፍርን ዙሉማት ጨለማዎች ብሎታል። በሱረቱል በቀራ ከ256 እስከ 57 ያሉት ሁለቱ አንቀጾች ስለዚህ ነው የሚያወሩት። ላ ኢክራሃ ፊ ዲን፣ لا إكراه في الدين፣ በሃይማኖት ውስጥ በእምነት ውስጥ ማስገደድ የሚባል ነገር የለም። አስገድዶ ማስለም የሚባል ነገር የለም።
አስገድደህ እውነቱም ሲታይ እኮ በማስገደድ ብታሰልመው አይሰልምም፣ አልሰለምም። መሳሪያ ይዘህ ወይ ሻሃዳ አድርግ ወይ ይህንን ቦምብ አወረድኩብህ አልከው። ምንድነው ማለት ያለብኝ? አሽሃዱ አን ላ ኢላሃ ኢለላህ አለ። ግን ሰለመ ይሄ ሰውዬ? አልሰለመም እኮ። አለፍ ሲል የታባቱ ሸወድኩት ይልሃል። لا إكراه في الدين ማለት لا تكرهوا ማለትም አይደለም። لا تكرهوا ማ ሊሆን ስለሚችል መከልከሉ ነው ነበር የምንለው። አረ የለም ነው የሚለው። እንደው በእምነቱ ውስጥ ማስገደድ የሚባል የለም፣ አስገድዶ ማሳመን የለም። ዛሂሩ ቢሰልም ዛሂሩ ቢያምን እንደዚህ ነው። አክሱም እንደዚያው እኮ ነው። ወደ ኩፍርም ተገዶ ቢሄድ ወደ ኩፍር ተገዶ ሁበልን ቢያሞግስ ማርያምን በል ተብሎ ማርያም ቢል ኢየሱስ በል ተብሎ ኢየሱስ ቢበል እንትና ማን ሂንዱስ ሁን ካልሆንክ እንገልሃለን ብለውት ሂንዱስ ነኝ ቢላቸው በፍጹም አይሆንም። إلا من أكره وقلبه مطمئن بالإيمان على الله። ስለዚህ لا إكراه في الدين በዲን ማስገደድ የሚባል ነገር የለም። أفأنت تكره الناس حتى يكونوا مؤمنين ይላል እኮ አላህ። እንዴ አንተ ምን ሆንክ? ከመንገድ ያለፈ ምን ስልጣን አለህና ነው እኮ የሚላቸው ነብዩን عليه الصلاة والسلام። أفأنت تكره الناس ሰዎቹን ታስገድዳለህ حتى يكونوا مؤمنين አማኝ እስከሚሆኑ ውስጡን አስገድደህ ማስቀየር ትችላለህ እንዴ? የለም ነው። قد تبين الرشد من الغي قد تبين الرشد ቀናው መንገድ ይፋ ሆኗል። ተበየነ ተضح ግልጽ ነው። ከምን من الغي ከጥሜቱ ጠማማው መንገድ ይሄ ወልጋዳው መስመር እንዴት እንደሆነ ይታያል። ይሄ ቀጥ ያለው መስመር እየታየ ነው። هذا الدين اهدنا الصراط المستقيم وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله فمن يكفر بالطاغوت ويؤمن بالله። የመጀመሪያ ማጽዳት ነው፣ ማጠብ ነው። ሽቶ ለመቀባት የሆነ ቀለም ለመቀባት አንድን ነገር ታጸዳዋለህ። መጀመሪያ ኩፍር ነው የሚያስፈልገው። ምን ኩፍር? فمن يكفر بالطاغوت ጣዖት በተባለ በሙሉ ክጃለሁ ያለና ويؤمن بالله فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። ምንም ይቆረጣል ብሎ የማያሰጋን ገመድ አጥብቆ ያዘ ማለት ያ ሰው ነው። ከጣዖታት በሙሉ ራሱን ነፃ አድርጓል። በአንድ አላህ አመነ፣ خلاص። ሰዎች በአላህ ሊያምኑ ይችላሉ። ምን አድርገው? በጎኑ ጣዖት እያመለኩ። ይሄ ዋጋ የለውማ፣ በፍጹም አይሆንም። መጀመሪያው ከጣዖት አምልኮቶች ነፃ መሆን አለበት። እነሱን ነፃ አድርጎ አራግፎ በአላህ ያመነ ሰው እስተምሰክ አጥብቆ ይዟል። ፈቀድ አምሰከ አላለም። አምሰከና እስተምሰከ የተለያየ ነው። እስተምሰከ ማለት ሄዶ ልክክ ያለ የማይለያይ አንዳንድ ነገር ስትለጥፈው ለማንሳት ከፈለክ መበጣጠስ እንጂ የማይቻለው ነገር የለም። እንደዚያ ማለት ነው፣ እስቲምሳክ ይባላል። አምሰክ ከሆነ ግን ይይዛል፣ ከለቀቀ ለቀቅ ሲሉት ይለቃል። ያው የአረበኛው እንትኑ زيادة الحروف يدل على زيادة المعنى ይላሉ የበላጋ ሰዎች። والله سميع عليم። ይሄ ለእንፊሳመ ለሃ ማለት የማይቆረጥ ገመድ ማለት አንተ አትልቀቀው እንጂ እሱ ይቆረጣል ብለህ የማትሰጋበት። አንዳንድ ሰዎች አሉ የሆነ እስልምናን ሲይዙ ዳር ላይ የሚሆኑ። من الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة። لا እነዚህ ግን فقد استمسك بالعروة الوثقى فقد استمسك بالعروة الوثقى لا انفصام لها والله سميع عليم። አላህ ሰሚ ነው። ሰሚ ነው ማለት የሚባለውን ነገር ሁሉ በሙሉ ይላል። እናንተ በራሳችሁ ምን እንደምትሉ አንድ አያመልጠውም። ስለዚህ አላህ እንዳይሰማብኝ የምትለው ነገር ካለህ አትበል እንጂ ብለህ ተሱ ደበቅኩት የሚባል ነገር የለም። ዓሊም ሳሚዕ ሳይል ሰሚዕ አለ።
ሳሚዕ اسم الفاعل ነው። ሰሚዕ የሚለው ነገር በጣም የሚሰማ ማለት ነው። አንድ ነገር የማያመልጠው። አሁን እናንተ አስራችሁ የሆነ ነገር ብታወሩኝ አንዱን ነው ከሰማሁም ላልሰማም እችላለሁ። አላህ Subhanahu Wa Ta'ala ይሄ ዓለም በሙሉ የሚናገረውን ቋንቋ በአንድ ጊዜ ስንቱ መላይን የሚናገረውን አንዲትም ሳትቀረው ይሰማል። አላህ ዓሊም አንድ ነገር ሳይቀረው ሁሉን ነገር ያውቃል ማለት ነው። ይሄንን የሚያውቅ ጌታ ጋር ነው ተዓሙል የምታደርገውና من يكفر الطاغوت ويؤمن بالله فقد استمسك بالعروة الوثقى. طيب الله ولي الذين آمنوا الله የነዚያ የትክክለኛ አማኞች ወዳጃቸው ነው። يحبهم አላህ ይወዳቸዋል። አላህ ولي الذين آمنوا ምን ያረጋቸዋል? يخرجهم من الظلمات إلى النور ከተለያዩ ጨለማዎች ማዓት ጨለማ ነው ያለው። የኩፍር ጨለማ ስታልፍ እሱን ከተላቀቅክ ወደ ንፍቅና ትመጣለህ። የንፍቅና ስትመጣ ሸክ ደግሞ ያመጡብሃል። لا من هذه الظلمات ينقلك إلى إيش؟ إلى نور الإيمان، إلى نور الأمان، إلى بر الأمان. من الظلمات إلى النور، إلى نور التوحيد. يخرجهم من الظلمات إلى النور. ኑሩ አንድ ነው፣ ዙሉማት ግን ብዙዎች ናቸው። ትክክለኛው ዲን አንድ ነውና ነው ኑር ብቻ ያለው፣ አንዋር እኮ አላለም። ያኛው ግን ዙሉማት አለው። ዙሉማቱ ስንት ነው? ማዓት ነው ያለው። والذين كفروا የካዱ ሰዎች ደግሞ አውሊያኡሁም ወዳጆቻቸው ጣዖቶች ናቸው፣ ጣዖቶች ናቸው። የአንዱ ገብርኤል ነው፣ የሌላው ሚካኤል ነው። ሚስቲቱ ሚካኤልን ነው የምትወደው፣ ባልየው ገብርኤልን ነው። የሚኪ ቀን የገብርኤል ሰው ይደብረዋል ዛሬ፣ የገብርዬ ቀን ደግሞ ባለሚኪው ይቆጣል። አሊሃ ለው ካነ ፊህማ አሊሃቱን ኢለላህ ለፈሰደታ። አንድ ቤትን ሁለት አምላኮች ስላሉ ገብርኤልና ሚካኤል፣ ልጅቱ ደግሞ ጴንጤ ከሆነች አንደኛው ልጅ ደግሞ ተሐድሶ ከሆነ ቤቱ ሁሉ ንፍር ነው የሚለው። በዓል እንኳን አንድ በዓል የላቸውም። አላህ Subhanahu Wa Ta'ala አውሊያኡሁም ማን ነው አለ? ጠዋጊት ነው። አንዱ የቀብር የሪፋዒ ወዳጅ አለ፣ ሌላው ደግሞ የበደዊ አለ። በቃ የሪፋዒ እንደዚህ እንኳን በእኛ ሀገር ላይ እንኳን እኮ ቀጥበሬና አብሬቲ ተብሎ እንኳን ተከፋፍሏል አይደል እንዴ? የጌታና የንጉስ እኮ እንትን ሙሪዶች ለየብቻ ናቸው። በእኛ በዚህ ሙስሊም ነን በሚለው ክፍል ላይ እንኳን አማ الذين كفروا أولياؤهم الطاغوت የላት አምላኪዎች አሉ፣ የዑዛ አምላኪዎች አሉ ምናምን አማልክት በሙሉ መሬት ላይ ያለ አማልክት ለእያንዳንዱ ነው ወዳጅ። እነሱ ወዳጅ የሆኑ ሰዎች ደግሞ يخرجونهم من النور إلى الظلمات ከብርሃኑ ወስደው ወደ ጨለማ ነው የሚወስዷቸው። በጣም የሚከብደው ይህንን ወደዚህ የወሰዷቸውን ሰዎች መልሶ ማምጣት ነው። መጀመሪያ አስሉ እነሱ ሲፈጠሩ ሰዎች ሙስሊሞች ናቸው። فطرة الله التي فطر الناس عليها። ነብዩ عليه الصلاة والسلام كل مولود يولد على الفطرة لكن أبواه يهودانه أو ينصرانه أو يمجسانه አላሉም። على الفطرة የተወለደውን ዝም ብለህ ማሳደግ እየቻልን ዛሬ ይሄ የእንትን ቀን ነው ይሄ ምናምን ቀን ነው እንልና እናስይዛቸዋለን። ከዚያ በኋላ ተው ስትለው ተርኩል ማእሉፍ አሸድ من ضرب السيوف፣ ይህንን ልምድ ለማስተው በሰይፍ መምታት ይሻለዋል፣ አልተውም ይላል። ኡላኢከ አስሓቡ ናር፣ እነዚህ የአውሊያቸው ጧጉቶች የሆኑና ከኑር ወደ ጨለማ የወሰዷቸው ሰዎች የእሳት ባለቤቶች ናቸው። ሁም ፊሃ ኻሊዱን፣ እዚያ ውስጥ የሚኖሩ ሲሆኑ እሳት ነካርጎ ለመመለስ እንኳን ምን ያህል ከባድ ነው። እሳት ውስጥ ነው የምትኖረው። ይሄ የዱንያ እሳት ከ70% የሆነችውን እዚህ ላይ ምን ይለና እና ምን ይሎናል አላህ? ሙስሊሞችን يخرجهم من الظلمات إلى النور ብሎ ኩፍርን ደግሞ يخرجونهم من النور إلى الظلمات ብሏልና ይሄ ስራ የሙስሊሞቹ ስራ ዋጅብ የሆነባቸው ወንድሞቻቸውን ወደዚህ ትክክለኛ እምነት ማምጣት ግድ ይላል ነው። والدعوة إلى العقيدة الإسلامية هي فاتحة دعوة الرسل جميعا።
ወደ ትክክለኛው እስላማዊ እምነት መጥራት የሁሉም ነብያት የጥሪ መግቢያቸው እሷ ነች። ፋቲሐቱ ኩል ዳዕወት الرسل فلم يكونوا يبدؤون بشيء قبلها ከተውሂድ በፊት ምንም የሚጀምሩበት አልነበረም። ለዚህ ነው የዳዕዋ ስራ በሙሉ ማንኛውም ጀማዓ ይሁን ህዝቡ ጋር ሲገናኝ የተውሂድ ጉዳይ ነው መዳሰስ ያለበት የምንለው። አንዳንዱ አይ እኛ አሁን የተውሂድ ነገር ከነካነ ጭቅጭቅ ይበዛል፣ ኺላፍ ይበዛል። ስለዚህ ዝም ብለን ስገዱ እያልና አላህ እንግዲህ ካስቻላቸውም ከተውሂድ ከያዙም ያዙ ካልያዙም እየሰገዱ ይሙቱ። ምን ይጠቅማቸዋል? ለራስ ፍለጋ እኮ ነው፣ ሰላም ፍለጋ ነው። ተከብረህ እንድትኖር ስለፈለክ ነው። እንዳትሰደብ፣ እንዳትወቀስ፣ እንዳትከሰስ ስለምትፈልግ ነው እንጂ እንደማይጠቅም ታውቃለህ። ሶላቱ ያለ ተውሂድ ምን ይጠቅማል? ጾሙ ያለ ተውሂድ ምን ይጠቅማል? لئن أشركت ليحبطن عملك። ሶላቱን ሰግዶ ወጥቶ ምንየ ምንየ እያለ የሚሄድ ከሆነ ምንድነው የሚጠቅመው? لئن أشركت ولو أشركوا لحبط عنهم ما كانوا يعملون። ስለዚህ የመጀመሪያው የነቢያት አስተምሮት ምን ነበር? ላኢላሃ ኢላላህ ነው። ከማ ቃለ አላሁ ተዓላ ዐንሁም አላህ በቁርአን ስለ ነቢያት ሲነግረን ስለ ሱረቱ ነህል ላይ 36ኛው አንቀጽ ላይ ወለቀድ በዐትና ፊ ኩል ኡማ በእያንዳንዱ ህዝብ ውስጥ ልከናል። ማን ምን ልከናል አለ? ረሱለን መልእክት ተልኳል። ከዚያስ ምን የሚል ነው? አን ዕቡዱላህ አላህን ብቻ አምልኩ፣ ወጅተኒቡ ጣጉት ጣዖትንም ተጠንቀቁ። ዒባደቱላህ ብቻውን አይጠቅምም። ትሰግዳለህ፣ ትጾማለህ፣ ዘካ ታወጣለህ፣ ግን በጎን ለሌላ የምትሰግድለት የምትሳልለት ቀብር ካለህ አይሆንም። ስለዚህ اጅተኒቡ ጣጉት። እዚያ ሱረቱል በቀራም እንደዚያው ነው ያለው። ይሄ ሱር መኪ ነው፣ ያኛው ሱረቱ መደኒ ነው። ምንም የተለወጠ ነገር የለም። እዚያ ምንድነው? فمن يكفر بالطاغوت ويؤمن بالله ኩፍር ቢጣጉት አብሮ አለ፣ ሩክን አለ። ለዚህ ነው ላኢላሃ ኢላላህ ነፍይና ኢስባት አብሮ ያስፈልጋል የምንለውም ከዚህ አኳያ ነው። አን اعبدوا الله واجتنبوا الطاغوت وكل رسول يقول لقومه أول ما يدعوهم የትኛውም ነቢይ የመጀመሪያ ሲጣራ ለህዝቦቹ ይህን ነበር የሚለው፣ اعبدوا الله አላህን ብቻ አምልኩ፣ ما لكم من إله غيره ከሱ ሌላ ምንም አምላክ የለም፣ አንድ እንኳን የለም። ጅብሪል እንኳን አምላክ አይደለም እኮ ነው። መሐመድ እንኳን አምላክ አይደለም እኮ ማለት ነው። እንኳን ይሄ ተራው በየመንደሩ ጋርዶ የተቀመጠው اعبدوا الله ما لكم من إله غيره كما قالها نوح وهود وصالح وشعيب وإبراهيم وموسى وعيسى ومحمد وسائر الرسل عليهم صلوات الله وسلامه أجمعين። እነዚህ ይህንን ቃል اعبدوا الله ما لكم من إله غيره ወይ ማዕናውን የያዘ እነዚህ ሁሉም ነቢያት ተናግረዋል። እኒህ ደግሞ የሰው ዘር ምርጦች የአደም ልጆች ምርጦች ሰዎች እኒህ ናቸው። ስለ ተውሂድ ያስተማሩ አንጋፋዎች እነዚህ አሁን ያነሳናቸው እነዚህ ይሄ መልእክታቸው የመጀመሪያው اعبدوا الله ما لكم من إله غيره ነበር የሚሉት ነው የሚለው። فيجب على من عرف هذه العقيدة وعمل بها ይሄንን እምነት በትክክል ተረድቶ የሰራበት ግዴታ አለበት። አላ يقتصر على نفسه ራሱ ላይ እንዳይቀር። ሱብሃንአላህ። የሚገርመው ግን ባጢል የያዘው እምነት ነው ብሎ አፋር በረሃ ላይ ሻንጣ ተሸክሞ ታየዋለህ። አፋርን ለማክፈር። ተውሂድ የያዘ ሰው ግን ተውሂዱ በገባው ቁጥር ወደ መስጂድ እየተሰበሰበ ነው የሚመጣው። ራሱን ጠበቅ እያደረገ ነው የሚሄደው። ፕሮቶኮሉን መጠበቅ ይጀምራል። ለምን? ወልዓስር የሚያመለክተው ይሄ ነው። ለለዚነ አመኑ ወዐሚሉ الصالحات ብሎ ቀጥሎ ወተዋሰው ቢልሐቅ ማለት ሄድ አስተምር ማለት ነው። ተናገር ስለ እውነት፣ እውነት በየቦታው እያወጅ ሄድ ነው። እና መከራ አለብን እኮ ታወጅን እኮ ከተናገርን እኮ እንታሰራለን፣ እንገረፋለን፣ እንባረራለን፣ እንደህያለን፣ ሰው ይጠላናል ምናምን እና ምን ይሆናል? ወተዋሰው ቢሰብር አላቀጥሉ ታገሳ። ይሄንን ሳትታገስ ጀነት ልትገባ ፈለክ? ሸኽም ኪታባቸውን በዚህ ላይ ነው የመሰረቱት። አየው فيجب على من عرف هذه العقيدة إلا الذين آمنوا وعملوا الصالح وعمل بها ألا يقتصر على نفسه من يرق በል የድዑ الناس إليها ወደሱ ህዝቡን ይጣራ። ምን ብሎ? ቢልሕክማ፣ ግን በጥበብ ነው። ጥበብ ያስፈልጋል። ሕክማ በጣም ወሳኝ ነው። አንዳንድ ሰው በደንብ እውቀት አለው፣ ግን የማያውቁትን ሰዎች ለማስረዳት የሚጠቀመው ዘዴ በቀረብኝ ነው የሚያስብለው ሰው ይሄ ምናምን ብሎ ገና መጀመሪያ ንቋቸው፣ ሰድቧቸው፣ አዋርዷቸው ስለሆነ ይዘጋል። የትኛውም ሰው ሊያናግረው ሲፈልግ እንዲህ ፈገግ ብሎ ደስ ብሎት ዱዓ አድርጎላቸው ምናምን መጀመርና እናንተ እርጉሞች እስቲ እንግዲህ አዳምጡኝ ማለት አንድ ነው። ገና የሆነ ሲጀምር በቁጣ የጀመረ ሰው እኮ የሚናገረውን ነገር ግማሹን አይሰማም ሰውየው። ወይ ፈርቶታል፣ ወይ ደግሞ ተበሳጭቶበታል፣ ወይ ጠልቶታል። እነዚህ ሁለት ሶስት ነገሮች ደግሞ በጣም እንትኖች ናቸው። ስለዚህ ሕክማ ማለት ምን ማለት ነው? ሕክማ ማለት ወድዑ الشيء في محله المناسب፣ ለተገቢውን ቦታ ለተገቢው ቦታ ማስቀመጥ፣ ተገቢውን ነገር ለተገቢው ቦታ መስጠት ማለት ነው። ያ ከሆነ ነው ሕክማ። ወልመውዒዘቱ الሐሰና ማለት ይሄ ጥሩ ምክር ማለት ጥሩ ግሳጼ ማለት የሰው ልጅ ልቡን ሊነካ እንደው ላንተ እንዲያዳምጥህ የምታደርግበት መንገድ ተጠቅመህ ነው መናገር ያለብህ። እንግዲህ ይሄ ነው ብዙ የሚጎለን የሚመስለኝ። ይሄ ሕክማና መውዒዘቱ الሐሰና ልናጣ እንችላለን። በጣም ወሳኝ ወሳኝ በሆኑ ነገሮች ላይ ነብዩን ዓለይሂ ሰላቱ ወሰላም ካየናቸው የሰው ዘር እንደው ሰው ይችለዋል ወይ የማትለው ነገር ነው ችለው የሚያደርጉት። 20 ዓመት ሙሉ ካሳደዷቸው በኋላ መኮች ሲቆጣጠሩ اذهبوا አንቱም ጡለቃ፣ ማንም አይነካችሁ፣ ወቀሳ ከሰሳ የለም፣ ላ ተስሪበ አለይኩም። ዩሱፍ እንትን ጉድጓድ ውስጥ አስገብተዋቸው የነበሩትን ወንድሞቻቸውን ሲያገኙ ላ ተስሪበ አለይኩም የግፊሩ ላሁ ለና ወለኩም። በጣም ከባድ ነው፣ በጣም ፈታኝ ነው። ግን የነቢያት መንገድ እቀበላለሁ እከተላለሁ የሚል ሰው ሁሉ ይሄንን ኃላፊነት መወጣት መቻል አለበት። ሕክማ መውዒዘቱል ሐሰና ያስፈልጋል። ከማ ሁወ ሰቢሉ ልሙርሰሊን ወአትባዕህም፣ የነቢያቶች መንገድና የተከታዮቻቸው መንገድ እንዲህ እንደነበረ ሁሉ ያ ለይተ ቀውሚ የዕለሙነ ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን። ሰውየው እኮ ገለውት እየመከራቸው እየለመናቸው የታባ ብለው ካገደሉት በኋላ አላህ የሆነ ነገር ሲያደርግለት ያ ለይተ ቀውሚ የዕለሙነ ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን አለ። አልጨከነባቸውም። የታባታቸው ለእነሱ ይብላኝላቸው እንጂ እኔማ እዚህ ደረስኩኝ ምናምን አላለም። ያ ለይተ ቀውሚ ነው። ማን በነገረልኝ፣ ማን በነገረልኝ ህዝቦችን ዘመዶችን እኔ እንዴት እንደታደልኩኝ እነሱ ጎዳን መስሏቸው ነው። እንደውም ያዋጣው እኔ የሄድኩበት መንገድ መሆኑ ማን በነገረልኝ። እንዲህ ነው ልትሆን የሚገባ። እዘኑላቸው ለወንድሞቻችሁ፣ ለእህቶቻችሁ፣ ለቤተሰቦቻችሁ። አንዳንድ ጊዜ ውዴታችን ውሸት ውሸት ይመስለኛል ለዘመዶቻችን። እሳት ላይ አሁን እሳት አደጋ ቢነሳ አንተ ነፃ ወጣህ፣ ሰዎቹን ማውጣት እየቻልክ እንኳን እናትክን እንኳን እህትክን እንኳን ወንድምክን እንኳን ጓደኛህን እንዲሁ እንስሳ ስታወጣ የለ እንዴ ከእሳት ዝም ብለህ ሲቃጠል ዝም ብለህ ታያለህ። እሳት ማለት ታዲያ እኮ ነው። ሽርክ ይዞ የሚሄድ ሰው፣ ሽርክ ላይ የሚፈላሰፍ ሰው፣ የጂን እያሷረፈ ያለ ሰው ጀነት ሲከለከል አንተ ዝም ብለህ እያየህ አይደለም? ተዋት እባክህ ትብላ፣ የእሷ ጋር ማን ይደርቃል? ለሳምንት እጄ ልመጣ። አንዱ ለምንድን ነው አላስተማርከው? እናቱን ነገረኝ፣ እንዲህ እንዲህ አድርጋ እንዲህ እንዲህ አድርጋ አለኝ። ለምን አላስተማርከው ብሎ አለ። እኔ እኮ ኡስታዝ ለአንድ ወር ነው የሄድኩት። እኔ ያችኑ አንድ ወር ደግሞ እኔ ምንድነው ልበጠበጥባት አልፈልግም አለ። وإن الدعوة إلى هذه العقيدة ወደዚህ አቂዳ ጥሪ ማድረግ هو الأساس والمنطلق መሰረቱ እሱ ነው፣ መነሻውም እሱ ነው። አሳስ ነው፣ ሙንጠለቅ መግቢያውም ራሱ መነሻው ከዚያ ነው የሚነሳው። فلا يدعى إلى شيء قبلها من فعل الواجبات وترك المحرمات حتى تقوم هذه العقيدة وتتحقق.
ይሄ አቂዳ ትክክለኛ ሆኖ እስከሚረጋገጥና ትክክለኛ ሆኖ እስከሚገባ ድረስ ወደ ዋጅባቶችን ስሩ ሙሐረማቶችን ስሩ እንኳን አይባልም። እንኳንስ ፈዳኢል። አሁን እኮ ተውሂድ የሌለውን ሰው ፈዳኢል አልአዕማል ስራ ብለህ ማስተማር ምን ማለት ነው? በሰው መቀለድ ማለት እኮ ነው። ሊፈርስ ያለ ወይም ባዶ የሆነ ቤት ውስጡ ባዶ የሆነ ቀለም ቀቡልኝ ብትል ውስጡ እኮ ባዶ ነው፣ ይፈርሳል። ነገው ከሁለት ቀን በኋላ ሊፈርስ ይችላል፣ ይነድዋል ወይም የለም አስሉ። ግን ሀዊ ከሉ የቆመ መስሎ ይሄንን ቀለም ግጥም አድርጋችሁ ቀቡልኝ አልክ፣ ይጠቅማል? ፈዳኢል አልአዕማል ቢዱን አቂዳ ይሄ ማለት ነው። لأنها هي الأساس توحيد ናት መሰረቷ المصحح هي الأساس المصحح لجميع الأعمال ለሌሎቹ ለጠቅላላ ስራዎች የምታስተካክለው የምታሳምረው መሰረት ተውሂድ ስለሆነች ነው። وبدونها لا تصح الأعمال ولا تقبل ولا يثاب عليها። ያለ ተውሂድ ተውሂድ አይሆንም። ያለ ተውሂድ ዒባዳ የተባለ ነገር አይሆንም፣ ተቀባይነትም የለውም፣ አጅርም አታገኝም ብትለፋ። ومن المعلوم بداهة እንደው ያለምንም ልፋት ከሚታወቅ ነገር ነው። በዳሃ ማለት ያለምንም ልፋት ማለት ነው። من المعلوم بداهة أن أي بناء لا يقوم ولا يستقيم إلا بعد إقامة أساسه። የትኛውም ግንባታ አይቆምም አይስተካከልምም መሰረቱ ካልቆመ በስተቀር። ولهذا كان الرسل يهتمون بها قبل كل شيء። ነቢያት ለዚህ ነበረ ቅድሚያ ትኩረት የሚሰጡባት ተውሂድን። وكان النبي صلى الله عليه وسلم عندما يبعث الدعاة ዱዓት አስተማሪዎችን ዳዒዎችን ሲልኩ ነብዩ صلى الله عليه وسلم يوصيهم بالبداءة بالدعوة إلى تصحيح العقيدة የመጀመሪያ ተውሂድን እንዲያስተካክሉ ጥሪ አድርጉ ነበር የሚሏቸው። ለምሳሌ ኢብኑ አባስ ረዲየላሁ ዐንሁማ ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን በላኩበት ጊዜ قال له አሉት ይለናል። ምን አሉት ነብይ? إنك تأتي قوما من أهل الكتاب፣ አንተ የምትሄድባቸው ሰዎች መጽሐፍ ያላቸው ሰዎች ናቸው። ከሞላ ጎደል ከሰማይ ጋር ግንኙነት አለን የሚሉ፣ ከነብያት ጋር ወህይ ጋር ግንኙነት አለን የሚሉ ናቸው። فليكن أول ما تدعوهم إليه شهادة أن لا إله إلا الله። የመጀመሪያ የምትጠራቸው የአላህን ብቸኛ አምላክነት ማወቃቸውን አረጋግጥ። አየህ፣ ተውሂድ አለኝ ብሎ እንትን መጽሐፍ አለኝ ብሎ የላ ኢላሃ ኢለላህን ነገር የሚጠራጠር አለ ማለት ነው። ለዚህ ነው የኢትዮጵያ ክርስቲያኖች አህለል ኪታቦች ናቸው። ምን ነው እያሻረኩ? ይሄው ያሻርካሉ። የሙዓዝ የተላከበት ሰውም እኮ አህለል ኪታብ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። እና እዚያ ግን የሚፈተሽ መጀመሪያ ምንድነው አሏቸው? የአላህ ብቸኛ አምላክነትን ማወቅ አለማወቃቸውን አረጋግጣሉ። የኛ ሀገር ሰው እያሉ ያሉት አንዳንድ ሼኾች እያሉ ያሉት ምንድነው? አህለል ኪታብ ከተባለ ቢያንስ ቢያንስ ነብዩን ነው የማያምነው እንጂ በአላህ በትክክል የሚያምን ማለት መስሏቸው ይመስለኛል። ይሄ በጣም ገለጥ ነው። ቁርአንን በደንብ አለመከታተል ነው እንጂ ይሄ የነብዩ አለይሂ ሰላቱ ወሰላም ራሱ ይሄ ሐዲስ የሚያሳየው የምትሄድባቸው ሰዎች የመጽሐፍ ባለቤቶች ናቸው። መጀመሪያ ምን ጥራቸው አሉ? በተውሂድ ትክክለኛ ስለሆኑ በእኔ ጉዳይ ላይ አወያያቸው እኮ አይደለም ያሉት። ላላ ተውሂድ ላይ ነው መጀመሪያ የምትጠይቃቸው፣ ኢላ ሸሃደቲ አላ ኢላሃ ኢላላህ። ስለዚህ የዚያን ጊዜም ሰዎች ገብርኤል ሚካኤል ይሉ ነበረ፣ መርየም ኢየሱስ ምናምን ይሉ ነበረ ማለት ነው። እሱማ ሳሊሱ ሰላሳ ትበሉ እንተሁ ብሎ የለ አላህ። ወፊ ሪዋየቲን ኢላ አን ይወሕዱላህ፣ በአላህ ቢያምኑም ብቸኛ ስለማያደርጉት ብቸኛ አርጉ በላቸው። ተውሂድ የሚባለው ቃል ከዚህ ነው የተወሰደው። የሳብጀክቱ የዚህ የትምህርቱ የርዕሱ ተውሂድ አይደል የሚባለው ፈኑ ይሄ ኪታብ ይሄ ከአንዱ ይሄ ነው። በቁርአን በሐዲስ ኪታብ ተውሂድ የሚባል ነገር የለም የሚል ካለ ይሄው ኢላ አን ይወሕዱላህ ብለውታል ሙዓዝን። ፈኢንሁም አጣዑከ ሊዛሊክ ይሄን ከተቀበሉህ በዚህ ከተስማማችሁ ከተማመናችሁ فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة የሶላትን ነገር ነው። فإنهم أطاعوك لذلك ይሄን ከተቀበሉ فأعلمهم أن الله افترض عليهم صدقة ዘካ ማለት ነው። ሰደቃ ማለት እዚህ ላይ تؤخذ من أغنيائهم فترد على فقرائهم ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚመለስ እዚያው ለዚያው ነው የሚወሰደው። እንዲህ እንደ ግብር ዝም ብለህ አምጥተህ ሰብስበህ ወደ ሌላ ሀገር የምትልከው እንዳይመስልህ፣ እዚያው ለዚያው ሀብታም ለድሃ ይስጥ የሚባል ማለት ነው። ስለዚህ ዘካ ሁልጊዜም እንዲያው በጣም ካልባሰ በስተቀር እዚያው ያለበት ሀብቱ ያለበት አካባቢ ነው መሰጠት የሚመርጠው። ፋብሪካው ጎንደር ዘካ የሚሰጠው ሰው ሐረር መሆን የለበትም።
ፋብሪካውን የሚያየው ሰው እዚያ አካባቢ ድሃ እንዲሁ ሲቋምጥ የነበረ ቢያንስ ዘካው እዚያ ይከፋፈልለት። ሙስተግኒ ከሆነ ግን፣ ሀብታም ከሆነ ግን፣ ሁሉ የተሻለ ማህበረሰብ ከሆነ ግን ነቅለህ ውሰደው። ሐረር አይደለም ለምን የትም ሀገር አትወስደው? እንኳን አንድ ሀገር ውስጥ አይደለም ከሀገር ወደ ሀገር ልትወስደው ትችላለህ፣ የባሰ ካለ። فإنهم أطاعوك لذلك فأعلمهم أن الله افترض عليهم. فإنهم أطاعوك لذلك ከዚህን ከተቀበሉ ዘካን فإياكم فإياك وكرائم أموالهم. إياك ተጠንቀቅ፣ إياك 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 ማለት ተጠንቀቅ ማለት ነው፣ احذر ማለት ነው። ምን አርግ? وكرائم أموالهم የንብረታቸውን የተከበረውን ንብረታቸውን መውሰድ ተጠንቀቅ፣ እንዳትወስድ። ዘካ ውሰድ ስትባል ጥሩ ላም አይተህ ጥሩውን በሬ አይተህ አትውሰድባቸው። ወተቂ ዳዕወተ المظሉም ባለስልጣን ነኝ ብለህ በቃ ታዛሃል ታዛሃል በቃ ብለህ መርጠህ አትውሰድ፣ እንዳያለቅሱብህ ሰዎች መዝሉም ይሆናሉ ሰዎች። የመዝሉሞችን ዱዓ ተጠንቀቅ። ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ በተዘላሚ ሰዎች ልቅሶና በአላህ መካከል ምንም አይነት መጋረጃ የለም። ያ ረብ ለበይከ አብዲ ነው የሚለው አላህ። መሃል ሆኖ እንዲህ እንትን የሚለው የለም። فمن هذا الحديث الشريف ከዚህ የተከበረ ሐዲስ ومن استقراء دعوة الرسل في القرآن በቁርአን ውስጥ የነቢያቶችን ጥሪ ከማድረግ ከመከታተል፣ استقراء ማለት መከታተል ማለት ነው። ومن استقراء سيرة الرسول صلى الله عليه وسلم የነቢያችን عليه الصلاة والسلام ህይወት ታሪክ ከመከታተል يؤخذ منهج الدعوة إلى الله ወደ አላህ ጥሪ የማድረጉ መንገድ መስመር የሚወሰደው ከዚህ ነው። وأن أول ما يدعى الناس إليه هو العقيدة የሰው ልጆች ወደ መጀመሪያ ወደዚህ ጥሪ የሚደረጉበት ነገር ቢኖር አቂዳ መሆኑን المتمثلة بعبادة الله وحده لا شريك له አላህን በብቸኝነት አምላክ ማድረግ በሚል የሚተረጎመው المتمثلة ማለት የምትመሰለው ምሳሌ የምትሰጠው ምንድነው? ሙወሂድ ነኝ ማለት ተውሂድ ያስኩኝ ማለት በምንድነው የሚወሰደው? بعبادة الله وحده لا شريك له አላህን በብቸኝነት በማምለክና ከሱ ሌላ ያለን አካል ማምለክን በመተው كما هو معنى لا إله إلا الله. وقد مكث النبي صلى الله عليه وسلم في مكة 13 سنة بعد البعثة. ነብዩ عليه الصلاة والسلام መካ ውስጥ 13 ዓመት ቆይተዋል ከተላኩ በኋላ። የተላኩት 40 ላይ ከሆነ 13 ዓመት 53 ዓመት መካ ነበሩ። يدعو الناس إلى تصحيح العقيدة ይህ 13 ዓመቱ ተውሂድን አስተካክሉ በማለት ጥሪ እያደረጉ ነው። ሰዎች ገና 3 ቀን 4 ቀን አስተምረው በቃ ለፍተን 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 አልመለስልን አሉ፣ ደርቀን ደርቀን አልሰማን አሉ ይላሉ። በነቢ አንደበት 13 ዓመት ፈጀ የመካ ሰው፣ ያውም ሆኖ አልተስተካከለም። خلاص በአንተ እምነት ነው በአንተ አንደበት ነው ታዲያ በአንተ አባባል ያውም ግማሹ እየሳቅ ግማሹ እየተሳደብክ ግማሹ ማታቀውን እያደናበርክ አስተምረህ በ3 ቀን ሊሰልሙልህ ፈለክ። بعبادة الله وحده وترك عبادة الأصنام قبل أن يأمر بالصلاة والزكاة والصوم والحج والجهاد وترك المحرمات من الربا والزنا والخمر والميسر. ነቢ عليه الصلاة والسلام 13 ዓመት ተውሂድ ያስተማሩ ሶላት ስገዱ አላሉ፣ ጾም ጹሙ አላሉ፣ ዘካ አውጡ አላሉ፣ ሐጅ አድርጉ አላሉ፣ ምን አላሉ፣ ኸምር ተው አላሉ፣ ዝሙት ተው አላሉ፣ ወለድ ተው አላሉ። ተውሂድ ብቻ። ምክንያቱም ተውሂድ ውስጥ ከገባ በቃ ሁሉን ነገር ነው የሚያዝዝህ። አንድ ነገር እኮ አትኸልፍም። ትፈልጋለህ፣ ሐቅ የት ነው ያለ ብለህ እንድትሟጥጥ ያደርግሃል ተውሂድ ከያዝክ። وهذا ما يدلنا دلالة واضحة على خطأ بعض الجماعات المعاصرة. ይሄ ما يدلنا የሚያሳየን ነው دلالة واضحة دلالة ዱላለት ደላለት ሁለቱ ሶስቱም ያስከዳል፣ ሶስቱም ይነበባል ዳሉ ላይ ማለት ነው። دلالة واضحة على خطأ بعض الجماعات المعاصرة التي تنتمي للدعوة على خطأ በስተት ላይ አሁን በዘመናችን ያሉ የዳዕዋ አካል ነን ብለው የሚንቀሳቀሱ የዘመኑ ቡድኖችን ስህተት በግልጽ ነው የሚያሳየን። وهي لا تهتم بالعقيدة የዳዕዋ አካል ነን ይላሉ፣ ግን በዓቂዳ ምንም እንትን አይላቸውም፣ አያሳስባቸውም። وإنما تركز على أمور جانبية خلقية وسلوكية የሚያተኩሩት إنما تركز ያ ጀማዓው የሚያተኩረው على أمور جانبية ዳር ዳር ባሉ ነገሮች ነው። ጃኒብ ማለት ጎንና ጎን እንዲህ ዳር ዳር የሚሄድ፣ خلقية በስነ ምግባር፣ سلوكية ያካሃድ ስርዓትን በተመለከተ ባህሪ ነው። አትዋሹ፣ አት ምናምን አትበሉ። ይሄ ጥሩ ነገር ነው። ነገሩ ግን ያለ غير أساس ሆነ። وهي ترى كثيرا من الناس يمارسون الشرك الأكبر حول الأضرحة المبنية على القبور في بعض ديار الإسلام። እነሱ ይህን እያደረጉ ህዝቡን ግን እያዩት ነው። ትልቁን ሽርክ በተለያዩ አካባቢዎች በተሰሩ መቃብሮች ወይ ዶሪሆች ላይ ትልቅ ሽርክ እየተሰራ እያዩ ወላ تنكر ذلك ይሄን አትቃወምም። እንዲያውም ሂደው አንዳንዶቹማ እኮ ሂደው አብረው እንትን ዶሪህ አብረው ያሰራሉ፣ ያዋጣሉ። لا في كلمة አይቃወሟቸውም። ولا تنهى عنه አትከለክልም ከሷ لا في كلمة በቃልም ولا في محاضرة ሙሐደራም አድርገው ولا في مؤلف በመጽሐፍም ላይ ድርሰት ላይ مؤلف ማለት ድርሰት ማለት ነው። የዳዕዋ አካሎች ናቸው። ዳዕዋን ምንድነው የምታደርጉት ሲባል ስነ ምግባር እንዲያሳምር ጥሩ ባህሪ ፈዳኢል ኢላ ቀሊለን በጣም ትንሽ ቢሆኑ እንጂ በል ቀድ የኩኑ በይነ ሱፉፊ ትልከ الጀማዓት አረ እንደውም አንዳንድ ጊዜ እዚያ ቡድን ውስጥ ይኖራል መን ዩማሪሱ ሽርከ ራሱ ሽርኩን የሚተገብር ይኖራል። ሼህ ገሌ ምንም አይሉም እንደው ሮብ ሮብ ብቻ ነው እንጂ ሮብ ሮብ አይወጡም። የገሌ ጀማዓ ምናምን ነው ወላ ማክሰኞ ግን አይወጣም። በጀማዓ ደረጃ እኮ ማክሰኞ አንወጣም ብሎ እኮ የሚያውጅ አለ እኮ። አሁን ያው ረሃቡ አስወጣው እንጂ ህዝቡ አልችለው አለ። በሳምንት አንድ ቀን እሁድና ቅዳሜ ትቶ ምን ይዘልቀዋል? ወጣ ትቶት እንጂ ድሮ እኮ ማክሰኞ መውጣት ሌላ ነገር አለብኝ ብሎ የሚፈራ ሰው ነበር። ጀማዓ ጁሙአ ማናርስም የሚል ሰው ነበር። እሁድም እሁድ ለክርስቲያኑ፣ ጁሙአ ለእስላሙ፣ ሮብ ለሆነ ቡድን፣ ማክሰኞ ለሆነ ቡድን በቃ በዓል ሆነ እኮ። ግን ሆድ ይበላል ያም ቀን ከእጅ ወዳፍ የሆነ አገር እንደኛ እንደ ኢትዮጵያ ያለ ሀገር በዓላት በበዓላት ሙናሰባት በሙናሰባት አድርገህ የድህነት ድህነት ለማስገባት ነው። እንደ ኢስላም ደግሞ በጣም ጎጂ ነው ይሄ። ምን ቀን ምን ስለሆነ ነው ሮብ? ማክሰኞ ምን ስለሆነ ነው? እሁድ ለምንድን ነው የማይሰራው? ሐታ ጁሙአ እኮ ሶላት ሊሰገድ ሲል ነው አይደል ያለው ወዘሩል በይዕ የተባለው። ግን ጧት ነገዱ እኮ ማለት ነው። ጧት ተከፍቷል ሱቁ ማለት ነው። ወዘሩል በይዕ ኢዛ ኑዲየ ሊሰላት ሚን የውሚል ጁሙዓቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ። ሰግዳችሁስ ረፉ ነው። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። የት አለ ታዲያ አትስሩ ያለ? አሁን በአላህ እኛ ጋር እንዲሁ ትላልቅ ሰዎች ጁሙዓ ቀን የእስላም የማይሰራበት ቀን ነው የሚል ኪታብ የለም። ዑመር ብን ኸጣብ የሳምንቱ እረፍት ምን ይሁን ተብሎ ዝም ብሎ ሰው የሚያቋርጥ ስለሌለው ጁሙዓ ቀን አድርገውት ነበረ የሚል ነገር አለ አሉ። እኔ አላየሁም። ቁርአን በግልጽ ዘሩል በይዕ እስከዚያ ነግዱ ማለት ነው የሚያመለክተው። قد يكون بل قد يكون بين صفوف تلك الجماعات من يمارس الشرك والتصوف المنحرف እንትን ማን ነው ያፈነገጠውን ሱፊያ ማለት ነው። ያፈነገጠ ሱፊያ ማለት وحدة الوجود የሚያምን ሊኖር ይችላል መሃሉ وحدة ما في الجبة إلا الله በኪሴ አላህ እንጂ ሌላ ማንም የለም وما الكلب والخنزير إلا إلهنا የሚል ሊኖር ይችላል። ወይ የእነዚህ ሰዎች የሚወድ وحدة الوجودን ዓለም በሙሉ ሰውም ውሻውም እንስሳውም በሙሉ አላህ ነው። እኛ ኢሳ ጋራ ተዋሃደ መርየም ጋር ተዋሃደ ማለትን እያወገዝን ማንም ኸልቅ ጋራ ተዋህዷል ብሎ ማመን በጣም የሚያዘቅጥ ነገር ነው። ወላ የንሃውነሁ መሃላቸው እንዲህ አይነት ሰውም እያለ የማይከለክሉት ወላ ዩነቢሁነሁ ስህተቱን የማያስገነዝቡት مع أن البداءة بدعوة هؤلاء እነዚህም በመጥራት መጀመሩ ወኢስላሕ ዓቂደቲህም እነሱን እምነታቸውን በማስተካከል አውላ ሚን ዳዕወቲ الملاحدة والكفار المصرحين بكفرهم ቅድሚያ የሚሰጠው ሆኖ እያለ መላሂዳ ማለት ከሃዲያን ማለት ነው። ኩፋርም ያው ነው። ግን ኩፋር ብዙ ጊዜ ለአህል ኪታቦችም ስለሚሰጥ ነው። መጽሐፍ ላይ ያዙትም በአንዲት ቃልም የካደ ኩፋር ይባላል። ሙልሂድ ማለት ግን ምንም የማያምን ማለት ነው። ምናልባት ኮሚኒስት ብለው ነበር። ኮሚኒስቶቹ ከመላሂዳዎቹ አሁን በዘመኑ ካሉት እንትኖች መላሂዳዎች ኮሚኒስቶች ናቸው። እነሱን ከመጥራት ይልቅ ቀድሞ እነዚህን ማስተማር ነበር የሚበልጠው። لأن الملاحدة والكفار مصرحون بكفرهم እነዚህ ካፊሮቹ በክህደታቸው በግልጽ ወጥተዋል። ومقرون أن ما هم عليه مخالف لما جاءت به الرسل አስሉ እነሱ የሚሉት ይሄ ነቢያት አስተማሩት የሚባለው ነገር أفيون الشعب የህዝብ ማደንዘዣ ነው፣ ውሸት ነው፣ ነቢያት የሚባል እሱራ ነው፣ ተረት ተረት ነው፣ መጽሐፍ ቅዱስ የሚባል ነገር የለም። እንደ አዲስ አበባ እኮ እንደዚህ የሚሉ ምሁራኖች እኮ መጥተው ነበር። አሁንም አይጠፉም ይመስለኛል። በተለይ በደርግ ጊዜ በይፋ ወጥተው በስነ ስርዓቱ እምነት የሚባል ነገር የህዝብ ማደንዘዣ ነው ብለው መጽሐፍ ቁልቁል ብለው መጽሐፍ ቅዱስ ያሉትን መጽሐፍቶች መጽሐፍ ቁልቁል ብለው በኦሮመኛ ቁልቁል ማለት ቅዱስ ማለት ነው አሉ። እና እነሱ ግን ቁልቁል ማለት አማሮች ናቸው ቁልቁል የሚጽፉት። ሲጽፉ ራሱ መጽሐፍ ቁልቁል ብለው ጻፉ። አሁን ለምን ተሳደብክ ከተባለ እኔ እኮ በኦሮመኛም እንዲህ ይባላል ማለት ብዬ ነው የሚል ነው። ግን ቁልቁል ሲጽፍ እንዲህ ነው የሚያወርደው ማለት ነው። መጽሐፍን ከያዝክ እነዚህ መጽሐፍ ቅዱሶችን ከያዝክ ትወርዳለህ፣ ትዘቅጣለህ፣ ኋላ ትቀራለህ ብሎ ለማስረዳት ነው። አዲስ ከተማ ትምህርት ቤት እንዲህ ብሎ የሚያስተምር መምህር ነበር። እና ያው የኋላ የኋላ ጥለዋችሁ ይሄዳሉ ነው ያለኝ። ለእኔም ሳናግረው እነዚህ የምትሏቸው ልጆች አሁን ለጊዜው ህፃን ስለሆኑ ገና የሚያገናዝቡበት እንትን ስለሌላቸው ነው እንጂ ሲማሩ ጥለዋችሁ ይሄዳሉ አለኝ። አልሄዱም፣ ዳዒዎች ሆኑ እንደውም እነሱ። አማ ኡላኢከ አልቁቡሪዩን እነዚህ በቀብር የሚያምኑት ቁቡሪ ማለት ንስበቱን ለልቁቡር በቀብር ላይ የተለጠፉት አማ ኡላኢከ አልቁቡሪዩን ወልሙተሰውፈቱ አልሙንሐሪፉን የተሳሳቱ ሱፊዮቹ ፈየዙኑን አነሁም ሙስሊሙን ሙስሊም ነን ነው የሚሉት። ኧረ እነሱ ነን እኛ ብቻ ነን ነው የሚሉት እንጂ እንደውም ሙስሊም ማለት እኛ ነን ነው የሚሉት። ወአነ ማ ሁም ዐለይሂ ሁወ ልእስላም እነሱ ያሉበት የእስላም ትልቁ ዋናው መገለጫው የመሰላቸው። ፈየግተሩን ይሸነገላሉ፣ ወየጉሩን ገይረሁም ሌላውንም ይሸነግላሉ። ጥምጣም ጠምጥመዋል፣ ኮፍያ አድርገዋል፣ ምን ብለዋል። እኔ ሐሽም ሂጄ ሐሽም አባደር ሐረር ሂጄ ሸኾች ባሉበት እኛ ስንገባ በስነ ስርዓቱ ቀሚስ የለበሱ ኮፍያ ያደረጉ እዚያ ቁጭ ብለው ነበር። የሆነ ይላሉ። ከዚያ ጫማው ልቁ አሉን። ወደ መቃብር ስንገባ ለምን እናወልቃለን? ጧሃራ ነው። የምን ጧሃራ ነው? የሚገርም ነገር ነው ያየነው እኛ። ሌላውን መቃብር እንደዚሁ ነው። ሻህ ሰንበቱ ለአዲስ አበባ ላይ ብታዩ ነድ ሲሸጎጥበት ነው የሚያረፍደው። ጧት ጧት አደራችሁን እየተባሉ እንትና የሙስሊም ሴቶች መጥተው ምናምን በየመቃብሩም ይኸው ነው የሚደረገው። والله جل وعلا أمرنا بالبداءة بالكفار الأقربين. والله جل وعلا الله أمرنا بالبداءة بالكفار الأقربين ቅርብ ኩፋሮችን አስተምሩ ብሎ ነግሮናል። في الدعوة وفي الجهاد በዳዕዋም ላይ በጂሃድም ላይ። وأنذر عشيرتك الأقربين የቅርብ ዘመዶችህን አስጠንቅቅ ማለት እኮ ካፊር ዘመዶችህን ማለት አይደል? وقال تعالى يا أيها الذين آمنوا قاتلوا الذين يلونكم من الكفار መጀመሪያ አጠገባችሁ ያሉትን ነው መከላከል ያለባችሁ መጋፈጥ ያለባችሁ። ወልየጅዱ ፊኩም ጊልዛ ከባድ ቃልም ከእናንተ ማግኘት ያለባችሁ የእውነት ቃል የምር ቃል እነሱ ናቸው። አንዳንዱ ሌላውን በሙሉ ያወግዛል፣ ዘመዶቹ ጋር ሲመጣ እስቲ አንተ ቀደም በል ይላል ላለመጣላት። ወዕለሙ አነ አላህ መዐል ሙተቂን እሳት ላይ ቢያገኛቸው ግን እስቲ አንተ ሂድና አውጣ ሞክር ይላል። እሱ አይደል ገብቶ የሚያወጣቸው፣ እሱ አይደል መስዋዕት የሚከፍልላቸው። ፈማ ለም ቱሰፈ ቱሰፈ ማለት ሳትጠራ ማለት ነው፣ መጥራት ማጥራት። ፈማ ለም ቱሰፈ ሱፉፍ المسلمين من الدخيል የሙስሊሞች ሰልፍ የሙስሊሞች አንድነት ቡድን ከጣልቃ ገብ እምነቶች ነፃ ካልሆነ ደኺል ማለት ይህ የሚገባው ማለት ነው። አንዱ የመውሊድን ቢድዓ ያመጣል፣ ሌላው ደግሞ የቀብርን ቢድዓ ያመጣል፣ ሌላው የቀን ማምለክን ቢድዓ ያመጣል። እነዚህ ጣልቃ ገቦች ከሆኑት እምነቶች ነፃ ካልሆነ فإنهم لن يستطيعوا الصمود في وجه عدوهم በጠላቶቻቸው ፊት መጋፈጥና መቆም አይችሉም፣ ጽናት አይኖራቸውም። ወዩሕካ ይወራል አሉ ሸኽ አነ ቁቡሪየን ረአ ረጁለን የዕቡዱ ሰነመን አማመህ፣ አንድ ቀብር አምላኪ ነው የሆነ ጣዖት የሚያመልክ ሰው እያገኘ ጣዖቱ ፊት ለፊት ነው ይለምነዋል። እንደዚህ ያለ ወይ ዛፍ ይሆናል ወይ እንጨት ይሆናል ወይ ድንጋይ ይሆናል። ፈአንከረ ዐለይሂ አልቁቡሪ፣ አንተ ምን ሆነህ ነው? ምን እያመለክ ነው ዲ ብሎ አወገዘው። ፈቃለ ለሁ ዓቢዱ ሰነም፣ ያ ጣዖት የሚያመልከው ምን አለው? አንተ ተዕቡዱ መክሉቀን ጋኢበን ዐንክ፣ ምን ነው አንተ ካጠገብህ የሌለ መክሉቅ አይደል የምታመልከው የሞተ ወይም የስንት ሀገር። ወአና አዕቡዱ መክሉቀን ማሲለን አማሚ፣ እኔ እንኳን አጠገቤ ቆሞ ያለን መክሉቅ ነው የማመልከው። ፈአዩና አዕጀብ፣ ማንኛው ነው የሚገርመው ነው ከታየ። ፈንኸሰመ አልቁቡሪዩ፣ ቀብር አምላኪው ተረታ አፈረ። የጄላኔ ዶሮና ጄላኔ ብሎ አሁን የኢትዮጵያ ሰው ከጄላኔ ጋር ምን አገናኘው? ደግሞ ከገጠር እስከ ከተማ ነው ጄላኔን የሰሙት። ስለ ጄላኔ የተነገራቸው ከነብዩ የበለጠ እንዳይሆን እሰጋለሁኝ። በጣም ነው ስለ ጄላኔ ሰው የሚያውቀው። ምን አርገው ነው ምን ሆኖ ነው አላውቅም። የሆነ ያስተማራቸው የገፋቸው አካል አለ። هذا ይህንን እወቁ። ወኢን ካነ ኩሉ ሚንሁማ ሙሽሪከን፣ እነዚህ ሁለቱ በሽርክ ላይ ያሉ ቢሆኑም ضالا የተሳሳቱ ቢሆኑም لأنه يعبد ما لا يملك ضرا ولا نفعا ጉዳትም ሆነ ጥቅም የማይችል አካልን እያመለኩ ቢሆንም إلا أن القبورية أغرق في الضلال وأبلغ في طلب المحال በጣዖት አምልኮትነት በጥፋት ውስጥ በጣም የሰመጠ ቀብር አምላኪ ነው። አቅቶ ሙቶ ተቀብሮ ቀብሮ አስገብተው የነበረ ሰውዬ እንደገና ተነስና ድረስልኝ የምትለው የሚያሳፍሩ ሰዎች። እንደውም ሰውየው ሲሞት አሉ ፈጣን ነው ሐጃ ለማውጣት አሉ። እስቲ በአላህ እንደዚህ ብሎ በ20ኛው ክፍለ ዘመን የሚያሞኝ ሰው መምጣት ለምን ሲሏቸው ድሮ በራሱ ሐጃ መሽጉል ነው በምኑ በሸህዋው በምናምኑ አሉ። በኋላስ አሁንማ ሙተፈሪግ ነው አሉ። እገሌ ሲለው አቤት የት ነህ ነው አሉ የሚለው። አለሁልህ ማን ይነካሃል? አዑዙ ቢላህ አዑዙ ቢላህ። ፈየጅቡ ዐለ ዱዓቲ ኢለላህ በዳዒዎች ላይ ግዴታ ነው يركزوا على جانب العقيدة أكثر من غيرها የዓቂዳን በኩል ከሌሎቹ ተኮር አድርገው ማየት አለባቸው። ወዩቅቢሉ ዐላ ዲራሰቲሃ በመማር ላይ በጣም ሊዞሩባት። ይቅቢሉ ማለት እኮ ትኩረት ሰጥቶ ማለት ነው። ወተፈሁሚሃ አወለን መጀመሪያ መረዳት። ለዚህ ነው እኮ ኢርሻድን እንቅራ ብዬ ያልኩት። ለምን ሁሉም እንዲቀራው እፈልጋለሁኝ። ይሄ ኪታብ ቀርቶ ከዚያ በኋላ ዋጅቡን ካወቀ ሰው ወዴት እንደሚሄድ ያውቃል። ሁላችንም እንከፋፈላለን። ያወቀን ጨንቀው ነው ስትሰማው ስታውቀው ከዚህ በኋላ ከቤተሰብ ጋር እንደው ሌላው ቀርቶ ሚስትህና ልጅህን እናትና አባትህን ወንድምና እህቶችህን ማዳን ከቻልክ በቂ እኮ ነው። ከዚያ ደግሞ እነሱ ይሄዳሉ። ثم يعلموها لغيرهم ከዚያ ሌላ ሊያስተምሩ ويدعو إليها من انحرف عنها أو أخل بها ويدعو إليها ወደ ተውሂድ ሊጠሩ من انحرف عنها የተዘነበለን أو أخل بها ወይም ያጓደለውን አለው መስሎት እያለ ግን ኢኽላል ያደረገውን። قال الله تعالى لنبيه አላህ ለነብዩ እንዲህ ይላል፣ قل በል هذه ይቺን ያለሁባት سبيلي መንገዴ ይቺ ነች፣ أدعو إلى الله ወደ አላህ እጠራለሁኝ على بصيرة በእውቀት ላይ أنا እኔም ومن اتبعني እኔንም የሚከተሉ على بصيرة ሆነው ጥሪ ያደርጋሉ ሲል አንተ የነቢ ተከታይ ነህና ሁላችንም የነቢ ተከታዮች ነንና على بصيرة ሆነን ትምህርት እንድንሰጥ። وسبحان الله ጥራት ይገባው ለአላህ وما أنا من المشركين እኔ ከጣዖት አምላኪዎች አይደለሁም። ዩሱፍ ላይ ኢማሙ ኢብኑ ጀሪር رحمه الله في تفسير هذه الآية ይህንን አንቀጽ ሲተረጉም ምን ይላል? يقول تعالى ذكره لنبيه محمد صلى الله عليه وسلم تعالى ذكره ማለት ነው። قل يا محمد ነው። هذه ማለት هذه الدعوة التي أدعو إليها والطريقة التي أنا عليها من الدعاء إلى توحيد الله وإلى إخلاص العبادة له دون الآلهة والأوثان ማለት ነው የሚለው። هذه የሚለው ነገር ይሄን የማስተምረው والطريقة التي أنا عليها ምን የምጓዝበት من الدعاء إلى توحيد الله አላህን አንድ ብሎ አርጉ ብዬ የምጠራው፣ وإخلاص العبادة له دون الآلهة والأوثان ሌሎች አማልክቶችና ጣዖቶች ሲቀሩ ለሱ ብቻ አምልኮትን ብቸኛ አርጉ ምለው፣ والانتهاء إلى طاعته እሱን ወደ መታዘዝ ብቻ ይበቃችኋል የምለው፣ وترك معصيته سبيلي وطريقتي ودعوتي የኔ አስተምሮቴ መንገዴም ጥረቴም ጥሬም ይኸው ነው። أدعو إلى الله وحده لا شريك له على بصيرة بذلك ويقين علم مني ويقين علم مني به በትክክል እርግጠኛ የሆንኩትን ነው። አንዳንድ ሰዎች ሳያውቁ እናሳውቃለን ብለው ስለሚቸኩሉ ከሚያለሙት የሚያጠፉት ይበዛል። الإسلام غني عن دعوة الجاهل። አንተ አታውቅም፣ አልወጀበብህም፣ አታበላሽ። ታውቃለህ፣ ሌላ ዋጅብ አለብህ ስራ። ያላወቀ ሰው አስተምራለሁ ካለ ያጠፋል። ለራሱም ድንግርግር ድንብርብር ነው የሚለው። ከዚያ ደግሞ ሼኽ ይሆንና መመለስ ይከብደዋል። أدعو إلى الله تعالى وحده لا شريك له على بصيرة بذلك ويقين علم مني أنا ويدعو إليه على بصيرة أيضا من اتبعني وصدقني وآمن بي ማለት ነው። وسبحان الله يقول تعالى ذكره وقل تنزيها لله تعالى وتعظيما له من أن يكون له شريك في ملكه أو معبود سواه في سلطانه. وما أنا من المشركين يقول وأنا بريء من أهل الشرك به لست منهم ولا هم مني ከሙሽሪኮች ጋር እኔ ግንኙነት የለኝም፣ እኔም ከነሱ ጠርቻለሁ፣ እነሱም ከኔ ጋር ግንኙነት የላቸውም በል ባለበት ቦታ ላይ እንዲህ አድርጎ ፈስሮታል ኢብኑ ጀሪር ነው የሚለው። فالآية الكريمة ይሄ የተከበረው አያ تدل على أهمية معرفة العقيدة الإسلامية والدعوة إليها እስላማዊ እምነትን ማወቅና ማወቅ አስፈላጊነትንና ወደዚህ ጥሪ ማድረግን አስፈላጊነቱን ያስተምራል። وأن أتباع الرسول عليه الصلاة والسلام የነብዩ መልእክተኛ እንትን ተከታዮችም هم من اقتدى به في ذلك በማስተማር ላይ ተውሂድን በማስተማር ላይ የተከተላቸው ነው። ወተሰፈ ቢሲፈተይኒ ሁለት ባህሪን ያሟላ በሁለት ባህሪ የተገለጸ العلم እውቀትና العلم بالعقيدة والدعوة إليها علم العقيዳን በማወቅና علم العقيዳን ሰው ለማስተማር ጥሪ በማድረግ የተወሰፈ ነው። የነቢ ተከታይ ማለት ተውሂድን በደንብ የሚያውቅ ተውሂድን የሚያስተምር ነው። وأن من لم يتعلم أحكام العقيدة ويهتم بها ويدعو إليها የዓቂዳን አሕካሞች የማይማር የማይጨነቅ በሱ ጉዳይ ወደሱ ጥሪ የማያደርግ فليس من أتباع الرسول على الحقيقة እውነቱ ከሆነ የመልእክተኛው ተከታይ አይደለም። وإن كان من أتباعه على سبيل الانتساب والدعوة መቼም በሙግት እኔ የነቢ ተከታይ ነኝ እንዴ ያለ እኔ ማን አለ እያለ እሳቸውን ወዳለሁ በሚል በሙግት የእሳቸው ተከታይ ነኝ ቢልም በትክክለኛው ግን የእሳቸው ተከታይ አይደለም። أدعو إلى الله على بصيرة أنا ومن اتبعني ነው። ተምሮ ያስተማረ ነው። وقال الإمام ابن القيم رحمه الله في معنى قوله تعالى ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن يرحمك الله ذكر سبحانه مراتب الدعوة يدعوة درجات ነው የነገረን አላህ። وجعلها ثلاثة أقسام ሶስት ክፍሎች አድርጓቸዋል። بحسب حال المدعو የተጠሪዎችን ባህሪ በማየት فإنه إما أن يكون طالبا للحق እውነት የሚፈልግ ነው፣ مؤثرا له على غيره إذا عرفه مؤثر ማለት የሚመርጥ مؤثرا له ሐቅን የሚመርጥ على غيره ከሌላው አብልጦ إذا عرفه ካወቀው فهذا يدعى بالحكمة ይሄ በጥበብ ነው የሚጠራው። ولا يحتاج إلى موعظة وجدال ወደ ሙግትና ወደ ግሳጼ አያስፈልገውም። ወይማ يكون مشتغلا بضد الحق ይሄ የሐቅ ተቃራኒ ላይ እየሰራ ያለ ቢሆን لكن لو عرفه آثره واتبعه ቢያቀው ተመልሶ ያን የነበረበትን ሊተወው የሚችል ቢሆን فهذا يحتاج إلى الموعظة بالترغيب والترهيب በማስፈራራትና በማስደንገጥ በማግባባት መምከር ያስፈልጋል። ተርጊብ ማለት ያንን ነገር በመተውና በመለወጡ የሚያገኘውን አጅር መንገር፣ ተርሂብ ማለት በዚያ በጥፋቱ ላይ ከቀጠለ የሚያጋጥመውን ጥፋት በመንገር ማስፈራራት። ሁለተኛው ክፍል ይሄ ነው። ወይማ የኩነ ሙዓኒደን ሙዓሪደን ተሟጋች እልህኛ ትዕቢተኛ ቢሆንስ فهذا يجادل بالتي هي أحسن እሱን ደግሞ እንሟገተዋለን እንከራከረዋለን፣ ግን በሚያምር መልኩ ነው። እሱ በተናገረው ከሱ በባሰ እየተሳደብን አይደለም።
فإن رجع الحمد لله ከተመለሰ አማረ፣ ጀዋቡ የለም። فإن رجع فبها ነው። ይሄ የአረበኛ አነጋገር ስልት ነው፣ መልስ የለም እዚህ። وإلا ካልተመለሰ ደግሞ انتقل معه إلى غير الجدال إن أمكن ካስቻለ ከተቻለ ከሙግት ወዳለፈም ይከዳል፣ ወደዚያ ኮርኮምም ይደረጋል ማለት ነው። እረፍ ባይሆን ይሄን ባጢልህን ለራስህ ያዝ እንጂ ወደ ሌላ እንዳታሰራጭ ተብሎ ኮርኮም ይደረጋል አለ። إن أمكن انتهى كلام ابن القيم። በዚህ አባባላችን ተበየነ መንሃጅ الدعوة وما ينبغي فيها የዳዕዋ መንገድ በግልጽ ይፋ ሆኖልናል የሚገባውም። ወተበየነ خطأ ما تنتهجه بعض الجماعات المنتمية للدعوة ወደ ዳዕዋ እየተጠጉ ያሉ አንዳንድ ቡድኖች ያለባቸውን ስህተትንም በግልጽ አይተናል። وهي تخالف المنهاج السليم الذي بينه الله ورسوله صلى الله عليه وسلم አላህና መልእክተኛው ያስተማሩትን ትክክለኛው መስመር ሰላሙን መንገድ እየተቃረኑ ያሉት ጀማዓዎች ስህተትም ምን እንደሆነ በደንብ ተገብቶ ተረድተናል ይላሉ። جزاكم الله خير بارك الله فيكم وفقني الله وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.